ሰላም ሰላም፣ እንዴት አላችሁ? የተለያዩ መረጃዎችን በሰዓት ይዘን መጥተናል። በዛሬው ዕለት የንብረት ማስመለስ ረቂቅ አዋጅ በፓርላማ እንደሚጸድቅ ተሰምቷል። ነዳጅም ይወረሳል፣ ባለቤቱም ይታሰራል ተብሏል። ትሰሙታላችሁ። በተጨማሪም መንግስት ለበርካታ ነዋሪዎች ማሳሰቢያ መስጠቱ ተሰምቷል። በአዲስ አበባ ውስጥ የሚገኙ በርካታ ሰራተኞችም ከስራ ታግደናል ሲሉ አቤቱታቸውን አቅርበዋል። እንዲሁም ሌሎች በርካታ መረጃዎችን አብራችሁ ትሰማላችሁ። ወደ መረጃው። ጤና ይስጥልን። በዚህ ሰዓት ጠቃሚ መረጃዎችን ሰብሰብ አድርገን ይዘን መጥተናል። ንብረት ማስመለስ አዋጁ ሊጸድቅ ነው ተብሏል። በተጨማሪም ነዳጅ ይዞ የተገኘም የእስራትና የገንዘብ ቅጣት ሊጣልበት ነው መባሉ ተሰምቷል። ታዲያ በዛሬው ዕለት ፓርላማው በሚያካሂደው መደበኛ ጉባኤ የንብረት ማስመለስ ረቂቅ አዋጅን አስመልክቶም በሕግና ፍትህ ጉዳዮች ቋሚ ኮሚቴ የሚቀርበውን ሪፖርትና ውሳኔ ሀሳብ መርምሮ ያጸድቃል ተብሎ ይጠበቃል። በተጨማሪም የነዳጅ ውጤቶችን ግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ ያጸድቃል ነው የተባለው። ታዲያ ከንብረት ማስመለስ ረቂቅ አዋጆች ላይም ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለውን ንብረት ወይም የኑሮ ደረጃውን አሁን ላይ ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ እናም የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ይወረሳል ይላል። ወደ ሌላኛው ሊጸድቅ ወደ ታሰበው ጉዳይ ስናመራ ደግሞ የነዳጅ ውጤቶችን ግብይት ለመደንገግ ከተዘጋጀው ረቂቅ አዋጅ ላይም የነዳጅ ውጤቶችን ከተፈቀደ ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ ከተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስርና ከብር 50 ሺህ እስከ 100 ሺህ ብር የሚደርስ ቅጣት ይፈጸምበታል ይላል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጭም በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገር ጋር መቀላቀል እስከ 3 ዓመት እስርና እስከ 300 ሺህ ብርም ቅጣት ያስቀጣል ብሏል። ወደ ቀጣዩ መረጃ ስናመራ በአዲስ አበባ ውስጥ ማስታወቂያ መከልከሉ ተሰምቷል። ማንኛውም የንግድ ማስታወቂያዎች እንዲነሱ ወይም እንዲወገዱ እየተደረገ ነው። የኮሪደር ልማቱ በአዲስ አበባ ውስጥ መከናወን ከጀመረበት ሰዓት ጀምሮ በርካታ የሚባሉ የተለያዩ የንግድ መደብሮችና አንዳንድ ማስታወቂያዎች እንዲነሱ ተደርጎ ነበር። አሁን ግን የኮሪደር ልማት የሚካሄድባቸውም ሆነ የማይካሄድባቸው ማንኛውም የንግድ ማስታወቂያዎች በባነር አሊያም በሌሎች በተለያዩ ቁሳቁሶች የተሰቀሉ ማስታወቂያዎች እንዲነሱ እየተደረጉ ነው። ይህ የሆነው ደግሞ የኮሪደር ልማትና ከተማን ዘመናዊ ማድረግ ከጀመሩበት ሰዓት ጀምሮ በዲጂታል የማስታወቂያ ስራ ወደፊት እንደሚካሄድ ከተነገረ በኋላ በአስቸኳይ ሁሉም የንግድ ማስታወቂያዎች እንዲነሱና ካሉበት ቦታም እንዲወርዱ መታዘዙ ተሰምቷል። ታዲያ በአዲስ አበባ ውስጥ በሁሉም አካባቢ አሁን ማስታወቂያዎች በአስቸኳይና በፍጥነት ከተሰቀሉበት ከተዘጋጁበት ቦታ እንዲነሱ መደረጉን ያገኘነው መረጃ ያሳያል። በሌላ ዜና መቀመጫቸውን አዲስ አበባ ያደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ደብዳቤ እንደተሰጣቸው ታውቋል። የውጭ ጉዳይ ሚኒስቴር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ማሳሰቢያ መስጠቱ ነው የተሰማው። ሪፖርተር የተመለከተውና ከአንድ ሳምንታት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው ዓለም አቀፍ ማህበረሰብ ድርጅቶች በሀገሪቱ ድንበር ውስጥ ለሚያደርጓቸው ማንኛውም እንቅስቃሴ ቅድመ ፈቃድ እንዲጠይቁ አሳስቧል። በአዲስ አበባ ለሚገኙ ዓለም አቀፍና ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስታዊ ያልሆኑ ዓለም አቀፍ ተቋማት ከአዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤት በተቀመጠ የቅድሚያ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበትም አመላክቷል። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤም ማስጠንቀቂያው ለስራ ወይም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አያስረዳም። ከውጭ ጉዳይ መስሪያ ቤት የተገኘው መረጃ እንደሚያስረዳው ከዚህ ተመሳሳይ ደብዳቤ ተጽፎም የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስቱና እውቅና ውጭ ሲንቀሳቀሱ በመገኘቱ እንደሆነ ተገልጿል። ከዓመት በፊት የውጭ ጉዳይ ሚኒስቴር ለሕዝብ ተወካዮች ምክር ቤት ሪፖርቱን ባቀረበበት ወቅት ክልሎች በሀገሪቱ ሕገ መንግስት ለፌዴራል መንግስቱ ብቻ በተሰጠው የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑም ፓርላማው ማሳሰቢያ እንዲሰጥ ተጠይቆ ነበር። ሌላኛው ደግሞ የኢትዮጵያ የሰነድ መዋለ ንዋይ ገበያ በቀጣዩ አርብ የአክሲዮን ሽያጭና ግዢ ግብይቱን በይፋ እንደሚጀምር መስማቱን ጠቅሶ ብሉምበርግ ዘግቧል። የኢትዮጵያ መንግስት በሰነድ መዋለ ንዋይ ገበያ የሚሰማሩ ባለሀብቶች የውጭ ምንዛሬ ገበያቸውን በቀላሉ ከሀገሪቱ እንዲያስወጡ የሚፈቅዱ ሕጎችን እንደቀረጸና ሆኖም ኩባንያዎች በሀገሪቱ ሊኖራቸው የሚችለውን ኢንቨስትመንት የቆይታ ጊዜ እንደሚወስን የሰነድ መዋለ ንዋይ ገበያው ዋና ስራ አስፈጻሚ ጥላሁን ካሳሁን መናገራቸውን ዘገባው ጠቅሷል። በቀጣዩ 5 ዓመታት ውስጥ 50 ያህሉ ኩባንያዎች በአዲሱ የሰነድ መዋለ ንዋይ ገበያ ላይ የአክሲዮን ድርሻዎችን ለግብይት እንደሚያቀርቡ ጥላሁን መጠቆማቸውን የዜና ምንጩ ዘገባ ያመለክታል። ኢትዮጵያ አብዮቱ ከመፈንዳቱ በፊት ለ14 ዓመት ያክል የሰነድ መዋለ ንዋይ ገበያ እንደነበራትም አይዘነጋም። ወደ መጨረሻው መረጃችን ስናመራ በአዲስ አበባ ውስጥ የሚገኙ ከ480 በላይ ሰራተኞች ከስራ መታገዳቸውን የተሰማው። እነዚህ የአዲስ አበባ ከተማ የአውቶቡስ አገልግሎት ድርጅት ከ480 በላይ የሚሆኑ ሰራተኞች ከአግባብ ውጭ ከስራቸው መሰናበታቸውን ተናግረዋል። ድርጅቱ ግን እስካሁን ባለው ሁኔታ ምላሽ እንዳልሰጠን የተሰማው። ታዲያ ሰራተኞቹ ከድርጅቱ በተጻፈ የስንብት ደብዳቤ ከጥር 1 2017 ዓ.ም ጀምሮ ከስራ መሰናበታቸውን ለሪፖርተር ተናግረዋል። ስማቸው እንዳይጠቀስ የጠየቁ የድርጅቱ ሰራተኞች እንደገለጹት በኃላፊነት ደረጃ ለ25 ዓመታት በድርጅቱ እንደሰሩ ተናግረው ሪፎርም ለመስራት በሚል እንደተሰናበቱም ተናግረዋል። ለጊዜው ምክንያቱ ያልገባን ድንገተኛ ዱብዳ ነው የሆነብን ያሉት ቅሬታ አቅራቢዎቹም ምንም አይነት ጥፋት እንደሌለባቸው ገልጸዋል። ድርጅቱ የሰራተኞቹን ቅነሳ ብሎ እኛን ካሰናበተ በኋላ የኮንትራት ቅጥር ማስታወቂያም አውጥቷል ያሉት ቅሬታ አቅራቢዎቹም በአሰሪና ሰራተኛ አዋጅ ድንጋጌ መሰረት አንድ ሰራተኛ ውል ተዋውሎ ከተቀጠረ በኋላ ያለምንም ምክንያት ጥፋት ማሰናበት እንደማይቻል መደንገጉን ተናግረው በዚህም መሰረት ወደ ሕግ ለመሄድ እየተዘጋጁ መሆኑን ተናግረዋል። በእኛ ላይ የተደረገው ነገር በማንም ላይ ተደርጎ አያውቅም ያሉት ተበዳዮቹም በሰራንበት ባገለገልንበት ሀገር ውለታው ይህ ከሆነም በጣም ያሳዝናል ሲሉም ድርጊቱን ወቅሰዋል። ከዚህ በኋላ ስላለው ሕይወታቸውም ሲናገሩም ልመና መውጣት ነው እንጂ ሌላ ምን አማራጭ አለን ሲሉ ነው የገለጹት። አንዲት ከስራ ተቀናሽ ሰራተኛ በድርጅቱ ለ17 ዓመታትም በጽዳት ሰራተኝነት ሲያገለግሉ መቆየታቸውን ተናግረው መስፈርት አላሟላችሁም በሚልም መቀነሳቸውን ተናግረዋል። ምንም እንኳ እስከ 12ኛ ክፍል እንዳጠናቀቁ ማስረጃ ቢኖራቸውም ለጽዳት ሰራተኝነት አይመጥንም በሚል መቀነሳቸውን ተናግረው ድርጅቱ በምትካቸው ሌሎች ሰራተኞችን መቅጠሩን ተናግረዋል። ያለምንም ማስጠንቀቂያ በድንገት የተሰናበት ነው ያሉት ቅሬታ አቅራቢዋ በ4 ቀን ውስጥ እጃችሁ ላይ ያለውን ንብረት አስረክባችሁ ውጡ የሚል ትዕዛዝ እንደተሰጣቸውም ተናግረዋል። ድርጅቱም ጉዳዩ የስራ ስንብትን ይመለከታል በሚል ያወጣውን ማስታወቂያ ሪፖርተር እንደተመለከተው ከጥር 1 ቀን 2017 ዓ.ም ጀምሮ ከድርጅቱ ጋር ያለው ውል የተቋረጠ መሆኑን አውቀው በእጁ የሚገኝ ንብረትን በማስረከብ እና ሌሎች በሕግ የሚጠበቅበትን ግዴታ በመወጣት እስከ ታህሳስ 30 ቀን 2017 ዓ.ም ድረስ አጠናቀው እንዲጨርሱ ሲል ያሳሰበ ሲሆን በተሰጠው ጊዜ የሚጠበቅበትን አጠናቀው ባለመጨረሶም ለሚመጣ የዘገየ ክፍያም ሆነ ሌሎች ግዴታዎች ድርጅቱ ኃላፊነት የማይወስድ መሆኑን እናሳውቃለን በሚል በደብዳቤ ላይ አስቀምጧል።
ምንም እንኳን ድርጅቱ የሰራተኞችን መብትና ጥቅም ጠብቆ እንደሚያሰናብት በደብዳቤው ቢገልጽም ከስንብት ደብዳቤ ውጭ ምንም አይነት ማስጠንቀቂያም ሆነም ሌላ የሰጣቸው ነገር እንደሌለ ቅሬታ አቅራቢዎቹ ተናግረዋል። ለዛሬ ያቀረብንላችሁ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።